የድል ህይወት የሚለው፣ በድል ህይወት እንዴት መኖር እንችላለን የሚለው እንቀጥላለን። ሳምንት ያየነው የድል ህይወት በራሱ ማለት ምን ማለት ነው የሚለውን ስናይ፣ የድል ህይወት ማለት ሁልጊዜም የሆነ የማሸነፍ፣ የሆነውን ነገር የማሸነፍ፣ የማግኘት ነገር ብቻ ሳይሆን ያለንበትን ሁኔታ ማሸነፍ ነው የሚለውን ነበር ያየነው። የምታስታውሱ ከሆነ፣ ልክ ነኝ? አስታወሳችሁ? የድል ህይወት ማለት ያለንበትን ሁኔታ አሸንፎ መውጣት ነው ድል ማለት ብለናለን። እና የምታስታውሱ ከሆነ የድል ህይወት ምንድን ነው የሚለውን ስናይ፣ የድል ህይወት ማለት ያለንበትን ማንኛውም ሁኔታ፣ ክብር ሊሆን ይችላል፣ ውርደት፣ ሐዘን ሊሆን ይችላል፣ ደስታን ማሸነፍ። ድል ማለት በመንፈሳዊ ዓለም ይሄ ነው። በስጋው ዓለም ግን፣ በዓለማችን ላይ ግን፣ እንደ አእምሮ ግን ድል ማለት ሁል ጊዜ ማሸነፍ ማለት ነው። ጌታ ኢየሱስ ክርስቶስ ተሸንፎ ነው አሸናፊ የሆነው እና የመንፈሳዊ ዓለም መንገዱ ድሉ ይሄ ነው። ስለዚህ መራብን ማሸነፍ፣ ጥጋብን ማሸነፍ፣ ራሱ ድልን ማሸነፍ፣ ድል ማድረግን ማሸነፍ። የድል ማግስቶች በጣም ስሜታዊ ያደርጋሉ እና እሱን ስሜታዊነት ማሸነፍ፣ ስኬትን ማሸነፍ፣ እነሱ ናቸው የድል ህይወት። አለመሳካትንም ማሸነፍ። እና ምን አየን የምታስታውሱ ከሆነ የቆምንበት፣ ታዲያ የድልን ህይወት እንዴት ነው የምናገኘው አለንና አንድ ነገር አለን፣ ታስታውሳላችሁ? በመንፈስ መመራት። ሮሜ 8:14ን እና ገላትያ 5:16 ነው። በመንፈስ የሚመራ ሰው የድል ህይወት ይኖረዋል አለን እና ያነሳነው ታስታውሳላችሁ? ሁለተኛ ዜና ምዕራፍ 12 ቁጥር 23፣ ሁለተኛ ዜና ምዕራፍ 12፣ የይሳኮር ልጆች፣ ጊዜን የሚመረምሩ ልጆች፣ መንግስት ከሳኦል ወደ ዳዊት ሲመጣ 200 መጡለት እና ሰራዊት በሉት፣ የጦር ሰራዊት በሉት፣ አማካሪ በሉት፣ ሚኒስቴሮች በሉት ምናምን፣ ከነዚህ ሁሉ የሚበልጡ የይሳኮር ልጆች ነበር። የዳዊትን መንግስት ያጸናው እነሱ ናቸው። ለምን? ጊዜን ይመረምሩ ስለነበረ። ትልቁ የድል ህይወት በመንፈስ ቅዱስ መመራት ነው። መንፈስ ቅዱስ ትልቁ በህይወታችን እኛን መምራት ሲጀምር እግዚአብሔር ባወጣልን የጊዜ ፕሮግራም ውስጥ ነው የሚያስገባ። መንፈስ ቅዱስ፣ ለመንፈስ ቅዱስ ህይወታችንን ስንሰጥና ስንፈቅድለት መንፈስ ቅዱስ ህይወታችንን እግዚአብሔር ያወጣልን የጊዜ ፕሮግራም ውስጥ ነው የሚያስገባ። እቺን እባካችሁ በደንብ ያዙልን። መንፈስ ቅዱስ ሲመራን፣ በቃ ድል ሲሰጠን፣ እግዚአብሔር ለአንድ ሰው ድል የመስጠቱ ምልክት መንፈስ ቅዱስ ሰውየውን ወስዶ እግዚአብሔር ባወጣለት የጊዜ ፕሮግራም ውስጥ ካስገባው። የሚገርማችሁ ይሄ ድል ነው፣ ትልቅ የጦር መሳሪያ፣ ጠላት የሚሸነፍበት፣ ከጠላት ቀስት የምናመልጥበት፣ ከራሳችን የምንድንበት፣ ከሰው መልካም ከሚመስልና ከክፉ ሀሳብ ከዚህ ዓለም ብዙዎችን ካሸነፈ system የምንድነው መንፈስ ቅዱስ በጊዜ በእግዚአብሔር ጊዜ ውስጥ ካስገባን ብቻ። እልፍ ባለድሎች ሁኑ፣ እልፍ አገልጋዮች እንሁን፣ እልፍ ጌታን የምንወድ እንሁን። ከጊዜ ውጪ ከሆንን አለቀ፣ ጭንገፋ እንባላለን። ምክንያቱም እግዚአብሔር አምላክ ከሰማይ በታች ሁሉንም ነገር ውስጥ ከቶታል። እሺ፣ ሁሉንም ፀሐይ፣ ጨረቃን ተመልከቱ። ጊዜ ነው የሰጣቸው። የብርሃናቸው አቅም እንኳን በጊዜ የተያዘ። ቀና ብለን አሁን ከዋክብትን ብንፈልግ የማናገኘው ጊዜያቸው ስላይደለም፣ ብናገኝም ልናደንቃቸው አንችልም። መንፈስ ቅዱስ፣ መንፈስ ቅዱስ እሱ በመጣ ጊዜ እኔን ያከብረኛል፣ እናንተን ደግሞ ምን ያደርጋችኋል? ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ወደ እውነት ሁሉ ልንደርስ፣ ወደ እውነት ብቻ ልንደርስ የምንችለው በጊዜ ውስጥ ስንገባ። ድል ማለት የመጀመሪያው ድል የሚጀምረን መንፈስ ቅዱስ በእግዚአብሔር የጊዜ ፕሮግራም ውስጥ ሲያስገባ ነው። አንደኛ ነገሥት አታንብቡት፣ ታሪኩን ስለምታውቁት። አንደኛ ነገሥት ምዕራፍ 17 ስትመለከቱ ኤልያስ ብድግ ብሎ ሰማይን ዘጋ። ምዕራፍ 18 ጋር ስትመጡ ከስንት ዓመት በኋላ ይላል? 18 መጀመሪያዋን ብቻ እዩዋት እስቲ። ከብዙ ቀን በኋላ በሶስተኛው ዓመት ጊዜ ነው። ይኸው የረሃብ ጊዜ ነበረ፣ የቅጣት ጊዜ ነበረ። ማለት እግዚአብሔር ሕዝብ ለማስራብ ፈልጎ አይደለም። በነገራችን ላይ አማኝ ሆንን አልሆንን፣ አመፀኛ ተኮነ አልተኮነ፣ እግዚአብሔር ማንንም እንደማይጠላ ነግራችኋል። ብታምኑ ባታምኑ፣ አንዳንድ ጊዜ የእኛን ባህሪ ነው ለእግዚአብሔር የምንሰጠው። እግዚአብሔር ማንንም አይጠላም ነበር፣ ማንንም አልጠላም፣ ማንንም ወደፊት አይጠላም። ነገር ግን ለማስተማር እግዚአብሔር የሚወስዳቸው ጽድቅና ፍርድ ለማድረግ ትክክለኛ ነገር ሕዝብን ሰውን ለማስተማር እንጂ እግዚአብሔር የእኛ ባህሪ የለው። ከጥላቻ ተነስቶ ምንም አድርጎ እንደማያውቅ ታውቃላችሁ። እኛ ከተመቸን ምኞት ከወደድን የምናደርገው አለ፣ ከጠላን የምናደርገው አለ። ስለዚህ እግዚአብሔር ሰዎችን እንደኛ እንዲጠላ እንፈልጋለን። አያደርገውም። ብታምኑ ባታምኑ በፍጹም አይጠላላችሁ። ጠልቶልኝም አይቼው አላውቅም። ነገር ግን ጽድቅና ፍርድ ማለት ሰው በሚኖረው ኑሮ ወደ ትክክለኛ መንገድ እንዲመለስ እግዚአብሔር ይቀጣል፣ አሳምሮ ይቀጣል። 3 ዓመት የቅጣት የረሃብ ጊዜ ሰጠ። ከ3 ዓመት በኋላ እግዚአብሔር መጣ። ከዛ ቁጥር 18 10 ላይ አታንብቡት። አሁን ስትሄዱ እናንብበው መሰለኝ። ያ ደግ ሰውዬ፣ ደግ በአክዓብ መንግስት ቁጭ ተብሎ ደግ መሆን ይቻላል። የሚገርማችሁ ነገር እስቲ ደጉን ሰውዬ አንብቡት እስቲ። ቤተ መንግስት እርክስ ያለ ቤተ መንግስት ውስጥ ቁጭ ብሎ ግን ደግ ሰውዬ ተገኘ። ማነው ስሙ? አብድዩ። አብድዩ ምን ይለዋል? ጌታዬ እኮ ንጉሱ አንተን ለማፈላለግ ያላፈላለገበት መንግስትና ሕዝብ የለም ይለዋል። ግን አልተገኘም። ለምን ኤልያስ አልተገኘም? ኤልያስ ያልተገኘበት ምክንያት እግዚአብሔር ተደበቅ ሲለው፣ ተደበቅ ብቻ እኮ አይደለም፣ እነ እንትና ቤት ሂድ፣ ብዙ ፈፋዎች አሉ፣ ኮራት ሂድ፣ ብዙ እኮ ንግስት የሆኑ ቤቶች፣ መንግስት የሆነ ቤቶች አሉ። ድሃ ቤት ሂድ ይለዋል። ነቢዩ ኤልያስ ማንም ቤት ቢሄድ እግር ስሞ ነው የሚቀበሉት። መገኛው ግን ድሃ ቤት ነው። እግዚአብሔር ሁሉም ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ ይህንን ይጠቅሳል። ምን ይላል? የብዙ የሚመች አልጋ ያለበት ቤት እያለ አንዲት ድሃ ከድሃ አንድ ቀን በልታ ልትሞት ያለች ሴት ቤት ላከው። ለምን ይመስላችኋል? ኤልያስ በመንፈስ ይመራ ነበርና ኮራት ፈፋ ሲለው ምን አጥፍቶ ነው ኮራት ፈፋ? ሰው ቤት ሄዶ አይበላም ወይ? መንፈስ ቅዱስ አልመራው፣ እግዚአብሔር አልመራውም። ስለዚህ ኤልያስ ኮራት ፈፋ ውስጥ መቆየት ነበረበት። ኮራት ፈፋ ወጣ ብሎ አንድ ቤት ገብቶ ቢሆን ኖሮ ኤልያስ በደንብ ይገኛል። ያልተገኘበት ሚስጥሩ እኮ ከእግዚአብሔር ጊዜ ጋር ሲንቀሳቀስ ስለነበር፣ እግዚአብሔር ባላከበረው ዘመን ራሱን ሊያከብር አልወጣም። እግዚአብሔር ባወረደው ቦታ ማደሪያ እንኳን ሲሰጠው መብያ ቦታ እንጀራ ቁራ እንዴት ሰው ይመግባል? ወገኖች፣ ይሄ ህይወት የኔም የእናንተም ነው፣ የአገልጋይ ህይወት አይደለም፣ ብታምኑ ባታምኑ። ስለዚህ አክዓብን ከመሰለ ኤልዛቤል ያለችበት መንግስት እሷ ለመወዳጀት ብዙ ታሪክ ሰርታለች። ከአሕዛብ ከጎረቤት ሀገሮች፣ ጎረቤት ሀገሩ በሙሉ የነሱ ነው፣ ሀገሩ በሙሉ። ኤልያስ ግን አይገኝም። ለምን? በእግዚአብሔር ጊዜ ውስጥ ተሰውሮ ነበር። ስለዚህ 3 ዓመት ላይ ብቅ ሲል ጉድ እንዳትሰራኛል፣ ያልተፈለክበት መንግስትና ህዝብ የለም ነው ብሎ ቁጥር 10 ግን አልተገኘም፣ አልተገኘም። ጠላት ላቀደው በቀል አላገኘህም። የኤልዛቤል ሰይፍ አላገኘህም። እሷ ልማዷ ማረድ ነው፣ ግን አንተን ማረድ አልቻለችም። Special ስለሆንክ አይደለም፣ ጥሩ አገልጋይ ስለሆንክ አይደለም፣ ጌታን በጣም ስለምትወድ አይደለም። ጊዜ አዋቂ ሰው ነህ። ተደበቅ፣ ድብቅ። ድል ይሄ ነው። አይገርማችሁም? ድል ይሄ ነው። ጊዜን ማወቅ። እግዚአብሔር የት ነው የሚፈልገኝ? እንዴት ነው? ጥብቅ ስብከት እኮ ሰብከን አይደለም። በጣም የሚገርማችሁ ነገር መጽሐፉን ነው እኮ እየተማርን ያለ ነው እንጂ እኮ ልዩ ጥብቅ ነገር እኮ ክርር አድርገን ነው አይደለም። መጽሐፉ ይሄንን ነው የሚለው። ከመጽሐፉ ውጪ ስለሆነ ነው ትምህርቶቹ እዚህ ጋር መተን አዲስ የሚሆንብን። ስለዚህ ኤልያስ አልተገኘም። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ማርያም አለቀ ስትለው እባክህ አንድ ነገር አድርግ አለችው። ዮሐንስ 2 ላይ አይደል? ቁጥር 4 ላይ እስቲ አንብቧት ቦታዋን፣ ሁሉም ሰው ያንብቧት አብረን እንድንሆን። የምኑ ጊዜ አሁን ጀምር እንቅስቃሴ አለችው። ጀምር አርግ ስትለው የአብ ጊዜ አይደለም አለ። ጊዜው አይደለም። አሃ፣ ለካ ለፈውስም ለካ ተአምራትም ለማድረግ ጌታ ኢየሱስ ክርስቶስ የጊዜ እስረኛ እንደነበረ ታውቃላችሁ። ሐዋርያው ጳውሎስ አገልጋይ እኮ ነው። መንፈስ ቅዱስ ከለከለን ይላሉ። ታውቃላችሁ ሐዋርያቱ ምን ወንጌል ለመስበክ ከዛ ማለት ወንጌል እሺ ምን እናድርግ ሲል በህልማቸው የት ከተማ መሄድ እንዳለው ተረዱ። እዛ ምን እንዳለ አይታወቅም። አገልግሎት የሚከለከልና የሚፈቀድ ከሆነ ሌላ ህይወታችንን ተመልከቱ ወገኖቼ። በምንም ተአምር በእግዚአብሔር ፕሮግራም ውስጥ ያለውን ሰው ሰይጣን አይነካው። የፈለገውን በምንም ተአምር አያደርግበትም። አንዳንድ የከፈልናቸው ዋጋዎች በራሳችን ጊዜ ስለተንቀሳቀስን፣ እግዚአብሔር ሆይ፣ የእግዚአብሔር ልጆች ምንድን ናቸው ይላል የሮሜ፣ በመንፈስ የሚመሩ እነኚህ በጎቼ ድምፄን ይሰማሉ። ማለት ለጋጊ አይደለም እኮ የተፈቀደው ድምፅ ለጋጊ ብቻ። አንድ ሰው ከተወለደበት ቀን ጀምሮ፣ ልጆች እኮ እንዳውም ሆድ ውስጥ እያሉ አይደለ የእናት አባት ድምፅ የሚለዩት? ወገኖች፣ ፍጥረቱ ነው የተወለድንበት ውልደታችን ነው የእግዚአብሔርን ድምፅ እንድንለይ። እኔም በሚመራበት እናንተ ላይመራ ይችላል እንጂ ሁላችንም የእግዚአብሔርን ፈቃድ ልናውቅ ተፈቅዶልናል። ጌታ ኢየሱስ ክርስቶስ ጊዜ አይደለም አለ። እሱን እንለፈውና ዮሐንስ 7:6-8ን ቶሎ ቶሎ ብዬ ነው የምሄደው። እስቲ ከ6 እስከ 8 እናንተ አንብቡልኝ። ዮሐንስ 7 ከ6 እስከ 8 ቦታውን ብታነቡት ደስ ይለኛል። እችኛዋን ተናግሬ አንድ ጨምሬ ጨርሳለሁ። እስቲ ቦታውን።
ሙሉውን አንብቡልኝ ማለት ነው። ለምን እንደሱ እንዳለ ከ1 ጀምሩልኝ እስቲ።
ከዚህ በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ስለነበረ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህንም ለዓለም ግለጥ አሉት። ወንድሞቹም ምስ እንኳ አላመኑበትም ነበርና። ኢየሱስም እንደዚህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይችልም፣ እኔ ግን ስራውን ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል።
ሃሌሉያ። ዓለም አንዱ እኮ የምትጠላው ማለት አሁን እነሱ ራሳቸው ዓለም ናቸው። ወንድሞቹ ራሳቸው ዓለም ናቸው። ታውቃላችሁ፣ ዓለማዊ ሀሳብ ነው የሚያስቡት። ምንድን ነው? እኛንም አክብረን ራስንም አክብር፣ ደቀ መዝሙርንም አክብር፣ መንግስትህን አክብር አሉት። ውጣና ግለጥ፣ አሳይ፣ በዓሉ ላይ አንዳንድ ተአምራት አድርግ አሉት። በፍጹም ጊዜ አይደለም። እናንተ ግን ዓለም ናችሁ። አንድ ሰው ዓለም እንደሆነ ታውቃላችሁ። ዓለም ሰዋዊ አስተሳሰብ እስካሰብን ድረስ ዓለም ነን። በነገራችን የእናንተ ጊዜማ ሁሌ ምቹ ነው። ከፈለጋችሁ ይሁዳ ትሄዳላችሁ። በዓሉን እስቲ እንዝናና ብላችሁ እንደኔ አይነት ጸጋ ቢኖራችሁ ደግሞ ተአምራቱን ታሳዩታላችሁ። በነገራችን ላይ ተአምራት ራሱን እንደማይቆጥብ ታውቃላችሁ። ጠጅ ቤት ገብቶ ሊሰራ እንደሚችል ነው የምነግራችሁ። አሁን እናንተ ጠጅ ቤት፣ ጠላ ቤት፣ ውስኪ ቤት፣ እንትን ቤት በሉት የትኛው ክለብ ሄዳችሁ መዝሙር መዘመር ማን እስቲ ዲጄውን በዚህ በሉት ምን ይከለክለናል? ምንድን ምንም አይከል መዘመር ይቻላል። ልክ እንደሱ ጊዜ አይደለም። አላደርገውም፣ አልወጣም። ወዴት? ወደ ክብር። ይህ ሰውዬ ክብር አይወድለትም። ሰው እንዲያደንቀው አይፈልግም። ደስ አይልም። ስንለብስ እንኳን ሰው ሲያይ ደስ አይልም። ትልቅ ነገር እኮ ነው እምቢ እያለ ያለው። አላደርገውም። ዮሐንስ 14:30 ላይ እሷን ብቻ 30ን ብቻ አንብቡልኝ። በጣም የሚገርም እኮ ነው። አሁን ጊዜው የኔ እስካሁን ስናገር ነበር። ተራራ ወስጄ አስተምራችሁ ነበር። ሸለቆ ወርጄ ከተማ በምኩራብ ገባ ነበር። የመናገር ጊዜ ነበረኛል። ሁሉም ይሰማኝ ነበር አለ። አሁን ግን የዝምታ ጊዜ ነው። ዝምታ ልጀምር ነው አለ። ለምን? አሁን ማን ነው የሚያወራው? የዚህ ዓለም ገዢ ሰይጣን ጭራቅን መስሎ በጣም የሚያምር መልአክ ሆኖ አልመጣም። ያው መጣ፣ በሃይማኖት መሪዎች መጣ። ይኸው እየመጡ ነው። ወይኔ እግዚአብሔር አይኖቻችንን ይክፈት። እየመጣ ነው ያለው። ግን ከፊት ከፊት እኮ እየመሩ ያሉት ፈሪሳውያን፣ ሰዱቃውያን እየመጡ ነው። ይኸው ሰውየው እየመጣ ነው አለ። እየመጣ ነው። አሁን ከእናንተ ጋር ብዙ ማወራበት ጊዜ አልቋል። የዝምታ ጊዜ ነው። ከዛስ በኋላ የሚገርማችሁ ነገር ማቴዎስ 26:62 ላይ ስታዩ ኢየሱስም ዝም አለ። መቼ የተጻፈ ዝምታ ነው ይሄ? ኢሳይያስ 53 ከ700 ዓመት በፊት የዝምታ ጊዜ እንዳለው ሐና እንደዚህ አለች። አሁን ቀንዴ ከፍ ከፍ ብሏል፣ የመናገሪያ ጊዜ ነው አለች። እስካሁን ግን ዝም ነበረ ጉዳዩ አለች። እራሱ church ሄጄ እቺ ሰካራም church ውስጥ ሰካራም መጣች ደግሞ በስካር እባል ነበር። ያም ዝምታ እባኮትን ካህኑ እኔ ሰክሬ አይደለም ሰባራ ሴት ነኝ ምናምን ብቻ ለማንኛውም ይሁንልሽ የሚሆነው ተብላ ወጣች። ዝም ጊዜ አፌ ከፍቷል በጠላቶቼ ላይ። እግዚአብሔር።
እግዚአብሔር ባለጸጋ ያደርጋል። እግዚአብሔር ይገድላል። እግዚአብሔር ያድናል። ኩራት ማንም ላይ እንዳይኖር። እናንተ ባለጸጎች እንዳትኮሩ፣ እናንተ ድሆች ምንም ቢሆን እንኳን እንዳትሉ፣ ማንም ምንም እንዳይል፣ ሁሉን አድራጊ እግዚአብሔር ነው። ዝም በሉ። እንጸልያለን።